ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እንዴት ናችሁ እናንተ? ባላችሁበት ሰላም ሆኖ ባላችሁበት ሰላምና እዝነት ጤና አይለያችሁ ኢንሻአላህ። እና ዛሬ በትንሹ ማለት ነው ቀላሉ ቤታችን ባለው የበግ ስጋ ማለት ነው ጥብስ አሰራር በቀላል አሳያችኋለሁ። ከመጀመሪያ እስከ መጨረሻ እንድትከታተሉ በአክብሮት እጠይቃችኋለሁ። አስተያየት ካላችሁ ደግሞ በ comment በማስፈር subscribe፣ share አድርጉልኝ ማለት ነው። እስከ መጨረሻ ደግሞ ተከታተሉኝ። ቲማቲሙን አዞ ቃሪያው ደግሞ እንደዚህ እንትን አልኩት ማለት ነው በቀጭኑ። ቀዩም ደግሞ እንደዚህ፣ ሽንኩርቱ ደግሞ ሼረ አድርጌ ከትፌዋለሁ። እንግዲህ ታያችኋል ብዬ አስባለሁ። እንደዚህ ከታትፌያቸዋለሁ። አሁን ደግሞ ቀጣይ ለጥብሱ ማለት ነው የበግ ስጋ ያዘጋጀሁት በመጠኑ ከትፋውና እንገናኛለን ማለት ነው። እና በእንደዚህ በቀጭኑ እከትፈዋለሁ ማለት ነው። ለምን ግድ ነው። ወንድም ሴት መስራት ይችላል ማለት ነው። ይሄ ቀላል ነው። ያው የበግ ስጋ ነጭ ስለሚበዛበት ነው እንጂ እንትን የለውም ማለት ነው። እንደዚህ አንዳንድ ቢላዋ ቆርጠው እንደዚህ አድርጋችሁ ወፍራም ከፈለጋችሁ ወፍራም መጥበስ ትችላላችሁ። ግን እንደ ሀገራችን ነው ለማመሳሰል ማለት ነው። ሀገራችን ትንሽ ቀላል ነው። እንደዚህ አድርጋችሁ ጠብሳችሁ መብላት ትችላላችሁ ማለት ነው። ሴትም ወንድም አይልም። ተጠቀሙ፣ ትወዱታላችሁ ብዬ አስባለሁ። ሲያምራችሁ እንደዚህ እንደ ሀገራችን ይህ ነጭ በብዛት ወደድን በብዛት ያለው ነጭ እንጨርስ ነው ማለት ነው። ጨርሼዋለሁ። እንደዚህ አይነት ነገር አወጣቸዋለሁ። ማውጣት መስላላችሁ አሁን ጨርሼዋለሁ። እንደዚህ አድርጋችሁ ሰታችሁን ተጠቀሙ ማለት ነው። አሁን ወደ ጥብስ ጋር እንሄዳለን ማለት ነው። እጆች ናቸው። አሁን ዘይት ዘይቱ ነው የምጠብሰው ማለት ነው። በኢትዮጵያ በእንጀራ ምጣድ በዘይት ዘይቱ ነው የምጠብሰው። ባላችሁ በዘይትም መጥበስ ትችላላችሁ። ግን ከፍቼዋለሁ፣ እየጠበቅኩ ነው ማለት ነው። ብቻ ኃይሉ ጨምራለሁ። የእንጀራ ምጣድ ነው። ትንሽ ጠብቀዋለሁ ማለት ነው። እዚህ ነው እንዳትሉ፣ ዘይቱ ቢበዛም ምን ችግር የለውም ማለት ነው። እንዳርሰዋለሁ። ሙቀዋል። የምንድን ነው የሚባለው? የዶሮ የምጣድ ጥብስ እንዲሆንልኝ ማለት ነው የፈለኩት ማለት ነው። ግን ባላችሁ መጥበስ ትችላላችሁ። በብረት ምጣድን ከሆነ በመጥበሻም ባላችሁ ነገር መስራት ትችላላችሁ። እኔ ግን ባለኝ ነገር ነው ጠበስኩት ማለት ነው። እንደዚህ አዳርሰዋለሁ። ጨመርኩት። እንደዚህ አድርጌ መገልበጥ እንችላለን ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ።
ውሃ እንዳይፈጥር እርስ በርሱ እንዲጠበስ እንዲዘረጋ የተመረጠ ነው። በዛ አድርገን መስራት እንችላለን። አሁን እየተጠበሰ ነው ራሱ ራሱ በዚህ ደርሰናል ማለት ነው። እዚህ ጋር ደግሞ ጨው አለ። እኔ ብዙ ቅመም አልጨምርም። እዚህ ጋር ጨው አለ። እዚህ ጋር ደግሞ ስጋ መጥበሻ አለ ማለት ነው። እነሱ ጨምራለሁ ማለት ነው። አሽቼ እርጥብን ካላችሁ መጨመር እችላለሁ። እኔ ግን ደረቅ ነው ያለኝ ማለት ነው። ቅመማ ቅመም አልጨምርም። ለልጆቹ ሲጠቀሙ ጨው ጨመርኩ። በቃ መልሶ መጨመር ይችላል ማለት ነው። ደግሞ ከፈለጋችሁ ቀዩም ካላችሁ ቀዩም መጨመር ትችላላችሁ። ከሌላችሁም ደግሞ በዚህ መልክ መጨመር ትችላላችሁ። የፈለገ ሰው መጀመሪያ መጨመር ይችላል። እኔ ግን መጨረሻ ነው የምወደው ማለት ነው። መጨረሻ አድርገዋለሁ ማለት ነው። እንደዚህ ጨምራለሁ። ለምን የበግ ስጋ ብዙም ሰዓት አይፈጅም ማለት ነው። ነገራችን ላይ ያላልኳችሁ መጀመሪያ መጨመር ትችላላችሁ፣ መጨረሻ ማለት ነው። ሰው እንደ ፍላጎቱ ማለት ነው። ወይም ቀዩም መጨመር ትችላላችሁ፣ ወይም ደግሞ አረንጓዴ ሽንኩርት መጨመር ትችላላችሁ። እንደ ፍላጎታችሁ መጠቀም ትችላላችሁ ማለት ነው። በነገራችን ላይ Europe ያላችሁ ይሄ ዋስ ምጣድ ብትጠቀሙ ጥሩ ነው ባይ ነኝ። በጣም ጥሩ ምጣድ ነው። እሱ አገራችን እንዳያስታውሳል ለእንጀራ እንዳንገዛም ደግሞ ይቆጥብልናል ማለት ነው። በጣም ምርጥ እንጀራ ይጋግራል። ፒሳ፣ ቂጣ፣ አምባሻ የፈለጋችሁት ነገር ይሰራል ማለት ነው። እኔ አሁን ይሄ 4 አመት 5 አመቱ ማለት ነው። 4 አመት ሳይሆን 5 አመቱ ነው። እና ሁሉም ነገር እጠቀምበታለሁ። ማሻላ በጣም አሪፍ ምጣድ ነው ማለት ነው። እንጀራ ሁሉም ነገር ይሰራል። ፈለጋችሁ ቂጣ ሁሉም ነገር ይሰራል። ብትገዙ ጥሩ ነው። በዚህ አጋጣሚ ዋስን አመሰግናለሁ። ሁሌ እንጀራ በመጋገርበት ሰዓት ሁሌ ዱአ አደርግለታለሁ። እድሜህም እንደዚህ ያርዝም፣ ስራህንም እንደዚህ ይመርልህ ብዬ እመርቀዋለሁ ማለት ነው። እና በጣም ጥሩ ምጣድ ነው፣ ተጠቀሙት። እና እንደዚህ ጨምርበታለሁ ማለት ነው። እኔ ብዙ እንዲበስል አልፈልግም። ቃሪያዎቹ ቀይም መጨመር ፈልጌ ነበር። ያው ይሄ እንትን ነው፣ ቢጫ ነው፣ ቢጫ ነው እንትን ነው ቃሪያውን የሚያቃጥልም የማያቃጥልም አለ። ሁለት አይነት ነው። ብዙም በእንጀራም በዳቦም ባላችሁ ነገር ቤት ለፋሚሊም ለእንግዳም ከሆነ ማቅረብ ትችላላችሁ ማለት ነው። ቅመም የፈለጋችሁ ደግሞ ቅመም መጨመር ትችላላችሁ። እኔ ብዙ ቅመም ስለማልወድ ነው እና ለልጆቹም ጥሩ አይደለም ስለሚባል ነው ብዙ ቅመም፣ ለዛ ነው። ግን ሰው እንደ ፍላጎታችሁ ማድረግ ትችላላችሁ። በነገራችን ላይ ትንሽ ውሃው እንትን ስለሚል የለውም ውሃም አልፈጠረም። ግን ትንሽ ለሽታውም እንትኑም አንድ ላይ እንዲሆን እከድነዋለሁ ማለት ነው። ከደንኩት። ትንሽ ምን እንደሚመስል ደግሞ ተመልሰን እንመጣለን። አዋዜ ደግሞ በጎን እሰራለታለሁ ማለት ነው። የሚፈልግ ሰው ይሰራል፣ የሚበላ ሰው ካለ ማለት ነው። ትልቅ እንትን ጨመርኩት፣ ግን ሰርቶ ማስቀመጥ ይቻላል ያላችሁ፣ ግን እኔ ያለቀብኝ ለጊዜው። እዚህ ጋር ደግሞ ሌሞን ነው የምጨምረው። ወይ ሳፍቱ ነው ያለኝ፣ ሳፍቱ ጨምራለሁ። እንደ ፍላጎታችሁ በውሃም በዘይት ዘይቱንም በማንኛውም ነገር ማድረግ ትችላላችሁ። ሰው እንደ ፍላጎቱ ማለት ነው። እንደ ፍላጎቱ ሙያው ስለሚለያይ እንደዚህ አድርጌ ብለን እንመጣ። አሁን ደግሞ እስቲ ያለ እንደዚህ ደርሷል ማለት ነው። ብዙም እንትን አላለም፣ በቂ ነው ማለት ነው። አሁን በቂ ነው። ፈልግ ሰው ካለ ትንሽ ሰላጣ አዘጋጃለሁ ማለት ነው። አጥቤ አዘጋጅቻለሁ። እነዚህ አረንጓዴና ቀይ ሰላጣ እሰራለሁ ማለት ነው። ትንሽ እዚህ ጋር ደግሞ ያው ትንሽ ቲማቲም አዘጋጅቻለሁ እንጨምርበት። ያው ሁሉም ሰው እንደ ፍላጎት ነው። እዚህ ነው። እዚህ ጋር ደግሞ ሰላጣ አዘጋጅቻለሁ። ኩሻን እንደዚህ ሌሞን ነው ጨመርኩት። ዘይቱን ነው የቆሻ ነው እንዳትሉ እንትን ነው የቲማቲም እንትን ነው ስለሆነ ነው። አሁን ላቅዬው እንገናኛለን ማለት ነው። እንትን ሰላጣው እዚህ ጋር እንጨምረዋለን ማለት ነው። የሰራነው ሰላጣ እዚህ ጋር አዘጋጀ ነው። እዚህ ጋር እንጨምረዋለን። ያው ሰሙያ የራሱ ሁሉ የራሱ ነው። የተመቻችሁ አድርጋችሁ እንደዚህ ፈለጋችሁት ማድረግ ትችላላችሁ። እኔ ግን እንደዚህ አድርጌዋለሁ። እዚህ ጋር ደግሞ እንትን አዘጋጅቻለሁ ማለት ነው። በርበሬ ነው ግን በአረንጓዴም ባላችሁ ማዘጋጀት ትችላላችሁ። እኔ ግን በርበሬ ነው፣ የኢትዮጵያ በርበሬ በእሱ አዘጋጅቻለሁ ማለት ነው። አሁን በቅቶታል። ትሪ አዘጋጅቻለሁ። በትሪ ገለብጠዋለሁ ማለት ነው። እንደዚህ ሰርተን ጨርሰነዋል ማለት ነው። እና ይሄ ይመስላል። እንደዚህ ሰርታችሁ ተጠቀሙ ማለት ነው። እንደምትወዱ ተስፋ አድርጋለሁ። እና ኢንሻአላህ የሚጣፍጥ ጥብስ ነው። ብስሚላ ማሻአላ እና ተጠቀሙት ማለት ነው። በዳቦ በእንጀራ ባላችሁ ነገር እንደዚህ ተጠቅማችሁ ብሉ። ያማራችሁት ወንድሞቼ subscribe፣ share በማድረግ ተባበሩኝ። የማስተካክለው ነገር ካለ ደግሞ በ comment ላይ አስፍሩልኝ ማለት ነው። እወዳችኋለሁ አላህ ብዬ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ባላችሁበት አላህ ይጠብቃችሁ። ፊ አማኒላህ።